ሰው የሚኖረው የራሱን ሕይወት ሊመራ፣ በራሱ መንገድ ላይ ተራምዶ ሌሎችን ሊረሳ ከሆነ የሚኖርበትን ዓለም ትርጉም አላወቀውም ማለት ነው። ምክንያቱም ሰው ብቻውን የሚኖርበት የእሱ ብቻ የሆነ ዓለም የለም ትላለች። በእሷ አእምሮ ውስጥ ሁሉም ሰው እኩል ቦታ አለው እና እኔ የምመኘው የሄለን ህልም ተሳክቶ ማየት ነው። ደግሞም እርግጠኛ ነኝ ታደርገዋለች። ሄሊ።
ወይ።
ሁሌም ደስተኛ ነኝ።
አንድ ነገር ልንገርህ፣ ሁሌ አብሬ ስሆን እንደዚህ አይን አይንህን ሳይ ደስታ ይሰማኛል።
እኔም የኔ ፍቅር። አንድ ቀን ግን እንደምታገቢኝ ተስፋ አደርጋለሁ።
አገባሃለሁ። ግን በስደተኞቹ ላይ የምጽፈው ጽሑፍ አለ አይደል? እሱ ስጨርስ ነው ማገባህ።
እሺ። አይኖችሽ ለሰከንድ ተጨፍነው እስኪገለጡ የምሰጥሽን ስጦታ ትቀበይኛለሽ?
አንተ የምትሰጠኝን ስጦታ አይደለም ለሰከንድ፣ እድሜ ልክሽን ጨፍኝ ብትለኝ እጨፍናለሁ።
እሺ አሁን ጨፍኝ። ለሰከንድ እኮ ነው ያልኩሽ። ቃል እንድትገቢልኝ እፈልጋለሁ።
ያው። እኔ እኮ ግራ ነው የሚገባኝ። ቆይ እሺ፣ ለምንድን ነው እኛ ቤት ማትኖሪው?
ነገርኩሽ እኮ ልጄ፣ እዚህ ቤት ስኖር ደስተኛ ነኝ አልኩሽ።
በግሽ ደግሞ ወለደች እንዴ?
አዎ ቆየች።
ቆይ አዲስ አበባ የሚያክል ከተማ ውስጥ ቆይ በግ ማሳደግ አይከብድም?
እኚህ በጎች ያለ እረኛ እንዲኖሩ አልፈልግም። ደግሞ የድሮ እረኝነቴ ይናፍቀኛል።
ለዛ ነው የሚያሳድጉት?
አዎ። ሁሉም ሰው ለራሱ ሰው እረኛ ነው። ከእንግዲህ አንተ ነህ ልጄን የምትጠብቀው። አባቴ መድኃኒዓለም ደግሞ ያግዝሃል።
አሜን።
እኔም ልጄን ድሬ ሁላችን ወደሚጠብቀን መድኃኒዓለም ቤት ሂጄ አመሰግነው እፈልጋለሁ።
እወድሻለሁ እማዬ።
እኔም እወድሻለሁ።
እሺ፣ ሁለተኛውን ፎቶ ለመግዛት proposal ማቅረብ ትችላለህ። አለቃ፣ የኬንያውና የሳውዝ አፍሪካው ደንበኞቻችን በሚያቀርቡት fashion show ላይ የፎቶ ፕሮግራማቸውን እንድንሰራላቸው ጥሪ አቅርበዋል።
መቼ ነው ታዲያ?
በእነሱ October 1 የኬንያው፣ የሳውዝ አፍሪካው September 25 ነው።
አንችልም።
የዛን ጊዜ እኮ እዚህ ብዙ ያዝነው ስራ አለ፣ ከባህልና ቱሪዝም ጋር የተፈራረሙ የረጅም ጊዜ የሀገረሰብ ጉዳዮች ላይ የምንሰራው ስራ አለ። ስለዚህ አሁን አንችልም።
ስለዚህ እንመልስ።
Yeah።
ብዙም የተለየ ነገር የለውም።
እሺ፣ ስለ ጉዞ ሂደት እስቲ ንገረኝ።
እሺ፣ መጀመሪያ ከዚህ እስከ ሱዳን በህጋዊ መንገድ ማለትም የቱሪስት ቪዛ ትቆርጪና ሱዳን ትገቢያለሽ። ከሱዳን የሳሃራ በረሃን በእግርና በመኪና አቋርጠሽ ሊቢያ ትደርሻለሽ። ከሊቢያ በባህር ጣሊያን ትገቢያለሽ ማለት ነው።
አጠቃላይ ጉዞ ስንት ጊዜ ይፈጅብኛል?
Almost 2 ወር፣ 2 ወር አካባቢ ይፈጃል። በነገራችን ላይ በየሀገራቱ ለሚያጋጥሙሽ ደግሞ ደላሎች የሚከፈል ዶላር መዘዘሽን ደግሞ እንዳትዘነጊ።
ፍቅረኛዬ።
እኔ እኮ በጣም የሚገርመኝ ሰው ቢኖር ዳንኤል በግብርና ተመርቆ ከግቢ ሰቃይ ተማሪ ነበር። ግን እሱን ትቶ ያልኖረበትን የፎቶ ስራ ይሰራል።
ታዲያ ሰው እኮ መኖር ያለበት ህልሙን እንጂ ቅዠቱን አይደለም።
እና ያኔ በቅዠት ነበር አንደኛ ወጣ።
ድሮ በልጅነቴ በብዙ ነገሮች ተፈትኜ ነበር። ልክ ደመና ውስጥ እንዳለች ጨረቃ እኔም መፈተን እወዳለሁ። ሰው ስኬቱን ይበልጥ የሚወደው ባለፈ ታሪኩ ሲፈተን ነው። የእኔም ታሪክ ልክ እንደዚህ ጨረቃ ደመና ውስጥ ነበረች። አባቴን አላውቀውም። እናቴ ስለ አባቴ ነገረችኝ እንደ ሞተ ብቻ ነው። በጣም ድሆች ስለነበርን እናቴ ዝቅተኛ ስራ እየሰራች ታስተምረኝ ነበር። በጨለማ ውስጥ የነበርንበትን ጊዜ ከልብ እወደዋለሁ። ለዚህም ነው ጨረቃ በደመና ስትፈተን ማየት የሚያስደስተኝ። እኔም ለሀገሬ አንድ ቀን ምሰጣት ነገር አለ። ፀሐይና ጨረቃ ብርሃናቸውን ወደ ምድር ለማድረስ ደቂቃዎች እንኳን አይፈጅባቸውም። በቃ የእኔም ህይወት እንደዚህ እንዲሆን እፈልጋለሁ።
አምናለሁ በምትጽፊያቸው መጽሐፎች ዓለምን ማስተማር እንደምትችይ። በዚች ምድር ላይ ጨረቃም ፀሐይም ሁለት ሁለት አይደሉም። ግን አንቺ ሁለተኛዋ ፀሐይ፣ ሁለተኛዋ ጨረቃ ነሽ።
እማ።
ሄሉዬ፣ ወይ።
ምንድን ነው የሁሉ ነገር? እኔ እኮ አንድም ነገር ይዤ አልሄድም።
እንዴ ምን ሆነሻል? አይደለም ንጹሐ ልጄ ቅሪና ሽፍታ እንኳን ከቤቱ ሲወጣ የእናቱን ስንቅ ይዞ ነው።
እማ፣ ምንም ነገር ባረግልሽ አልረካም። ነገር ግን እኔ ከዛ ስመለስ አንቺ ያሰብሽው ነገር እንዲሳካ ቆርበሽ እግዚአብሔር የምታመሰግኝበት ቀን እንዲመጣ እፈልጋለሁ። የእኔ ምኞት አንቺን ደስተኛ አድርጎ መጦር ነው።
አውቃለሁ ልጄ፣ ሁሉንም እረዳለሁ። ልጄ፣ እኔ ደስተኛ ሆኜ አላውቅም። ብዙ የሚያስከፋኝ ታሪክ አለ።
ምን ሆነሻል?
የእኔን ደስታ ሁሌ እንደምልሽ የአንቺን ደስታ ማየት ብቻ አይደለም፣ ብዙ የሚያሰቃየኝ ታሪክ አለ። ግን ብነግርሽ አንቺን ቢያሳምም እንጂ እኔን አያክመኝም።
ከኔ ደበቅሽኝ?
አዎ፣ ሁሌም ባዶነቴ የሚነግረኝ የማልመልሰው የማልደርስበት የስቃይ ታሪክ አለ።
እማ፣ ለእኔ ስትይ እንደዚህ አትሁኚ። እኔን ያለ አባት ያሳደግሽኝ ጥንካሬሽ ነው አሁን ጠንካራ ያደረገኝ። እሺ።
ያው የምትፈልጊውን አጥፌልሻለሁ።
እሺ፣ ለማሚ ነግሬያታለሁ። እሺ፣ መታ ምግብ ምናምን ታበሳስልልሃለች።
እሺ።
አሁን ተኛ።
ያ።
ደግሞ ምንድን ነው?
ማስታወሻ።
ዳኒ፣ እንደኔ እምነት ማስታወሻ የሚሰጠው ድጋሚ ለማታገኘው ሰው ነው።
እና አሁን አትቀበይኝ?
እሺ እቀበልሃለሁ፣ ግን ደግሞ የወርቅ ሐብል አልወድም። እኔ የምወደው የብር ሐብል ነው። የእኔ ማር አትጨነቅብኝ። ስመለስ እኮ ትገዛልኛለህ። አሁን እቅፍ አድርጌ መተኛት እፈልጋለሁ። ፎቶ መነሳት እንደማልወድ እያወቅህ
ማስታወሻ ነው።
ማስታወሻ አትበለኝ። እኔ ማስታወሻ ስሰጥ ድጋሚ ለማላገኘው ሰው ነው። እኔ እናንተ ገና ያልኖርናቸው ብዙ ነገሮች አሉ። አብሮን የሚያረጅ ትዝታ እንጂ እንዳንረሳሳ የሚያደርግ ማስታወሻ አያስፈልገንም። ሁሌም ከጎን ያለው ሰው ነኝ።
እስቲ ግልገሏን ማን ወሰዳት ይባላል? እሺ የት ብዬ ልፈልጋት? እርሜ።
ይህን በፈታብሽ ከልጅሽ ጋር ለያየሁሽ አይደል? አይ።
ለምን እኛ መስሪያ ቤት በእርሻ ምርምር ዘርፍ ለመቀጠር አትሞክርም? ምልህ በዚህ አጋጣሚ ተጠቅመህ እኮ ለማስታወቂያ የሚሆኑ ፎቶዎችንም ታነሳለህ።
እዚህ በጣም ብዙ ስራ አለ።
ምናልባት ከዚህ በኋላ በጣም ከተጨነቅ ይኸውልህ ስልኬ ስለማይሰራ ደላላው ጋር ደውልለት።
Okay።
እሺ። ግን እስካሁን ሁሉም ሰላም ነው።
ብቻ ላለመቆየት ሞክሪ።
አትጨነቅ። እወድሃለሁ።
እኔም እወድሻለሁ። ደህና እደሪ።
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ አምላኬ ሆይ፣ ካንተ የሆነ ሁሉ መልካም ነውና በቸርነት ልጄ ካለችበት ጠብቅልኝ። እንደ ኃጢአቴ ሳይሆን እንደ ቸርነት ሰላም ያሳደርከኝ ሰላም አውለኝ።
ሰበር ዜና። ዛሬ በሁሉም ዓለም አቀፍ ሚዲያዎች እየተነገረ ያለው ነገር አንድ ነው። የሰሐራ በረሃን አቋርጠው የሚሄዱ የተለያዩ የአፍሪካ ሀገሮች ስደተኞች መሞታቸው እየተነገረ ይገኛል። ስደተኞቹን በማመላለስ የሚታወቁ ሰዎች በሽፍቶች የተገደሉ ሲሆን ከነሱም መሃል የተረፈው አንድ ደላላ ሶስት ሴቶችን አፍነው እንደወሰዷቸው ቢናገርም እሱም በደረሰበት ጉዳት መሞቱ ተነግሯል። የተቀሩት አስክሬኖች አካላቸው ተወስዶ ሞተው ተገኝተዋል። መንግስት በዜጎቻችን ላይ በደረሰው አደጋ የተሰማውን ሐዘን ገልጾ ሰሞኑን ሀገር ውስጥ የሚገቡትን አስክሬኖች መጥተው ቤተሰቦቻቸው እንዲረከቡ ሲል በከፍተኛ ሐዘን ይጠይቃል።
ከእንክርዳድ ለይቶ አቤል ልቡን ሲከፍት የዋህ በግ ነበረ ለእግዚአብሔር አክብሮት የሰጠው መስዋዕት። አንተ የእንክርዳድ ዘር ባቤል ደም የጸደቅ አትመልስም አሉ ባህር የወሰድክ የኔን ጉርጉሮ የኔን መራር ዜማ ለአንድ ቀን አይደለም ባይኔም ባሚደማን የእናት ሐዘን ከፍቶ ጸጉሯንም ብትላጭ ሐዘን አይረሳም በክፉ ቀን ምላጭ።
ሄለንን ቀብረሻታል? ቀብረሻታል?
ይቅርታ፣ መቼም እሷ ከዛ ሁሉ ሰው ተለይታ ልትተርፍ አትችልም። ይልቅ ሀዘኑ ቶሎ እንዲረሳ ማዘን ካለባችሁ መሆን ነው።
ጠጣው እንዳትቀየሚ። እማዬ በላው እኮ በላው፣ እስከ ሰክር ጠጣው። እበላለሁ ከምወዳት ሕይወቷን ሙሉ ለእኔ ልትሰጠኝ ከተዘጋጀች ሴት ይህ ምግብ ይበልጣል። ለምን ታለቅሻለሽ? እማዬ? ሰው መርሳት ታውቂያለሽ? እኔ ብዙ ሰው ረስቻለሁ። እንርሳት፣ እንርሳት። በቃ እንርሳት። አብዬ በቃ እንርሳት። የሚሻለን በሆዳችንና በኑሯችን ብንቀይራት አይደለም ማሚ? ማሚዬ ደህና እደሪ።
ደህና እደር።
እንዴት ልርሳሽ? እንዴት ልርሳሽ?
የምን ልብስ ነው?
የልጄን ሰርግ አለሟን አይቼ ወደ እግዚአብሔር ቤት የመግባት ፍላጎት ነበረኝ። አሁን ግን አጥቻት ወደ ገዳም እየገባሁ ብዙ ያጣሁት ነገር አለ። ግን እሷን ያጣሁበት መንገድ ለእኔ ሞቴ ነው። በእኔ አቅም የሚሆን ነገር ስለሌለ ካለች በሰላም እንድትኖር፣ ከሞተችም ነፍሷን በገነት እንዲያኖርልኝ ጸልያለሁ።
ዛሬ ከተለየችን ብዙ ወራት ሆናት። እሷ ተሸፍና ቀርታለች። እንደማትመለስ ይሰማኛል። ከደመና በላይ ተሸሽጋለች። ለብዙ ሰዎች ሕይወት መለወጥ ተሰዳ ያልተመለሰች ብርሃን ነች። እኔ ካለሷ መኖር ብችልም ልረሳት ግን አልችልም።
ከደመናው በላይ ካለው ጥቁር ሰማይ መቼ ይሆን እኔ ዓይንሽ የማይ?
ሁለተኛ ቀና ብለህ ታያታለህ። ሰማኛለህ? በእሷ የመጣብኝን እደፋዋለሁ። ከእንግዲህ እንኳን ቀና ብለህ ልታያት እሷ የረገጠችበትን ብትረግጥ አልምርህ።
ሁለተኛ እንደዚህ አይነት ስህተት አልሰራም።
ባትሰራ ነው የሚሻልህ።
በጣም ደስ የሚልና ሰፊ ነው።
አዎ፣ እናንተ በአንድ ብርጭቆ የምትጠጡት ይህን የሚያክል የሻይ ቅጠል እርሻን ነው።
ለማንኛውም በጣም አመሰግናለሁ።
በል ደህና እደር። ጠዋት እርሻ ቦታ እንገናኝ።
እሺ፣ ደህና እደር።
Itoo shubbaa misooma mootii ጎረበቲቶን
ሄለን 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 ሄለን።
ምን ሆናል?
አልሞተችም፣ በሕይወት አለች። አሁን እዚህ አይቻታል።
ማንን?
ሄለን።
ሄለን ማነች? ይኸውልህ ስማኝ፣ ያንተ ስሜት አልገባኝም፣ ግን እችን ልጅ ማየት አቁም። ያለበለዚያ ሰው አይለቅም።
ማን ነው ሰው መሆን?
እሱ ወንድሟ ነው። ይህንን ስሜትህን ካወቀ ግን ዝም አይልም።
ሳባ፣ እኔ የምኖረውም የምሰራውም አንቺን ለመጠበቅና ለማኖር ነው። ያለኝ ነገር ሁሉ ያንቺ ነው። ስለዚህ ስራውን ብታዩ ደስ ይለኛል።
አውቃለሁ፣ ግን እኔ እዛ የምሄደው እዚህ ስሆን ስለሚጨንቀኝና ቦታው ደስ ስለሚለኝ ነው እንጂ ብሩን ብዬ አይደለም።
ይገባኛል። ግን ካደረሱብሽ ጥቃት በኋላ ከገጠመሽ የመርሳት ችግር በደንብ አላገገምሽም። በዛ ላይ ጠላቶቻችን ቢመጡ እንኳን አታውቂያቸው። እኔም ገና ለገና አንቺን አዩሽ ብዬ በጥርጣሬ ከሰው ጋር እየተጋጨው ነው። ከእንግዲህ ማንም እንዲያናግርሽም እንዲያይሽም አልፈልግም። ሰው መግደልም ሆነ መሰደድም አልፈልግም። ግን ደግሞ እመኚኝ፣ ማንም ይሁን ማን በአንቺ ከመጡብኝ አልምራቸውም።
ሄለን ማለት ሳባ ነች? እንዴት?
እኔ እንጃ። በህይወት ትኑር ትሙት አናውቅም ነበር።
እሷ እዚህ ከመጣች 5 ወር ቢሆናት ነው። አሁን እንዳልከኝ ሄለን ከእናንተ ከተለየች ደግሞ 9 ወር። ስለዚህ የሆነ ሴራ አለ ማለት ነው። ደግሞ ሰው መሆን እህቱ ብትሆን ኖሮ 15 ዓመት እዚህ አካባቢ ሲኖር ሊያመጣት ይገባ ነበር። በዛ ላይ እህት እንዳለው አናውቅም። ደግሞ ሰው መሆን በጣም ክፉ ሰው እንደሆነ እኔ ያውቃለሁ።
ማለት?
ከግቢ ስባረር ወደዚህ መጣሁ። ከዛ እሱ አስጠጋኝ። ያኔ በጣም ጥሩ ሰው መስሎኝ ነበር። ከዛ እዚህ ድርጅት ካስቀጠረኝ በኋላ ግን 3 ዓመት ሙሉ ብሬን ስቀበል ዝም ብሎ ይወስድብኛል። 3 ዓመት ሙሉ እንደ ባሪያ ነው ያለሁት። ያልከውን ሁሉ እረዳለሁ። ሳባንም እንደኔ በባርነት እያኖራት ሊሆን ይችላል።
እኮ ታዲያ እኔ ለምን ለህግ አላመለክትም?
እሱን እርሳው።
ምንድነው ችግሩ?
ሰው መሆንን ስለማታውቀው ነው። ምንም ነገር እሱ ጆሮ ከመድረሱ በፊት እኛ ጋር አይመጣም። ይገልሃል።
ቆይ ማን ነው እሱ?
ሰው መሆን ነዋ። ይልቅ ልንገርህ፣ የሆነ ቀን ሲያወራት እንደሰማሁት ከሆነ እሷ የመርሳት ችግር አለባት። ያለፈ ታሪኳን ረስተዋለች። ስለዚህ አንተም ብትረሳስ፣ ከእሱ ጋር መሆን ብፈልግስ? እና በቃ እኔ በድብቅ እረዳሃለሁ። ያለውን ነገር እንወቅ። አለበለዚያ ግን ህይወት አደጋ ላይ ነው።
ለምን አይገለኝም?
ይኸውልህ ምንም ነገር ሳትፈጥር ከምትሞት መልሰህ እሷን የራስህ ካረካት በኋላ ሙት። ምናልባት እኮ ጠላትም ከሆነ ሊጎዳት ይችላል። እመነኝ፣ ያኔ ሁሉም ነገር ቀላል ነው። ለእሷ ስትል ይሄን አድርግ።
እሺ፣ ግን እርዳታ እንፈልጋለሁ።
አንተ ብቻ ሁሉንም ነገር ከእሱና ከሌሎች ሰዎች እይታ ውጭ አድርገው።
ሄለን፣
እኔን ነው ሄለን ያልከው?
አዎ። ቆይ ምን ሆነሻል?
አይ ተሳስተሃል። የእኔ ስም ሳባ ነው።
እሺ ስምሽን ተይው፣ ግን አታውቂኝም?
ምናልባት አቅህ ይሆናል። ይቅርታ አድርግልኝ። ትንሽ አደጋ ከደረሰብኝ በኋላ ያለፈውን ህይወቴን አላስታውሰውም። ለምንድን ነው የምታለቅሰው? አንተ ማነህ?
ዳንኤል ነኝ። ልታገቢው የምትፈልጊው ዳንኤል።
እርግጠኛ ነኝ ተሳስተሃል።
ሳባማ ከሁሉም ቀድማ ነው ስራ የምትገባው።
አዎ፣ እሷ ሁሌም ቀድማ ነው የመጣችው።
የኔ ወንድም እንግዳ ነህ መሰለኝ። እባክህን እኔን አትከተለኝ። ለራስህ ስትል ሰው መሆን ይጎዳሃል፣ እመነኝ። ሌላው ደግሞ እኔ አንተን በጭራሽ አላቅህም።
ሄለን! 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 ሄለንስ?
ገና እግሩ ከመርገጡ ሰክሮ ይበጠብጣል።
አንተ ግባ፣ እኔ አስገባዋለሁ።
አዎ ያመኛል። በምወዳት ሄለን አለመታወቄ ያመኛል፣ ያመኛል። ሄለንስ?
ሄለን ማነች?
አስመሳይ! ምንም ስሟን ሳባ ብለህ ብትቀይረው መልኳ ግን አይቀየርም።
እወድሃለሁ።
የምትሰጠኝ ስጦታ አይደለም ለሰከንድ እድሜ ልክሽን ጨፍኝ ብትለኝ እጨፍናለሁ።
እሺ አሁን ጨፍኝ።
እኔም እወድሃለሁ።
አንተ ሰው በል ከፊት እሱ እኔን ሊበቀለኝ የመጣ ሰው ነው።
እሱ እኮ በሽተኛ እኮ ነው። ታማሚ ሰው ነው። አማኑኤል የነበረ
አንተ ነግሬሃለሁ።
አዎ፣ ትናንትና ማታ ሌላ ቤት ሄዶ እንደዚህ ሲበጠብጥ ነበር። በእግዚአብሔር ተረጋጋ። በጣም አዝናለሁ። ሌሊቱን ሙሉ ሲጨንቀኝ ነው ያደርኩትኝ። እዝራ ከነገረኝ በኋላ በጣም ግራ ገብቶኛል። ከረዳኸኝና እስክትሄድ ድረስ ጓደኛዬ ሆነ ተደብቀን እየተገናኘን ስላንተ ባውቅ ደስ ይለኛል። ንጹህ ሰው እንደሆንክ አውቃለሁ። እዝራ ነግሮኛል።
ምን ነገረሽ?
በጣም ንጹህ ሰው እንደሆንክ፣ የሚያስጨንቅህ የበፊት ታሪክ እንዳለ ነግሮኛል። እና በቃ ስላንተ ማወቅ ፈለግኩኝ። ምናልባት ስላንተ ሳውቅ ያለፈው ታሪኬን መኖርንና አለመኖርህን ላረጋግጥ እችላለሁ።
ይቅርታ፣ ባረኩት ነገር አዝኛለሁ።
አትጨነቅ። ነዝራ ሁሉንም ነገር ነግረውኛል። ስራህን ብቻ በሰላም ሰርተህ ሂድ።
የሻይ ቅጠሉ እርሻ ከዚህ ቦታ ጋር ሲታይ ይበልጥ ውብ እንደሆነ አላቅም ነበር።
እኔም ዛሬ ነው ያየሁት።
እንዴት? አንተ አይደለህ እንዴ እዚህ ይዘኸኝ የመጣኸው? እስከ ዛሬ አላየኸው?
ከዚህ ሰፊ ማሳ ውስጥ አንቺ ብቻ ነሽ የምትታይ።
የኔ ፊት ከዚህ ጋር ሲታይ ከዚህ ማሳ ይበልጣል ማለት ነው? እያሾፍ አይደለም። እሺ። ይቅርታ፣ አንድ ጥያቄ ልጠይቅህ። ስለ ሄለን አውራኝ።
በጣም ታፈቅረኛለች፣ ሁሌም ታስብልኛለች። ለራሷ ሳይሆን ለሰዎች መኖር ምኞቷ ነው። ጎበዝ ደራሲ ነች። የመጀመሪያ መጽሐፏን የመስራት እቅድ ነበራት።
በጣም ደስ ትላለች።
ግን ስለ ሄለን ለምን ንገረኝ አልሽኝ?
አይ፣ ስለ እሷ ማወቅ ፈልጌ ነው።
እሺ፣ አንቺ ሄለን አይደለሁም ብለሽ እያሰብሽ ሊሆን ይችላል። ለእኔ ግን አንቺ እሷ ነሽ። እሺ፣ ምን ትያታለሽ?
በልጅነቴ የተነሳሁት ፎቶ አለኝ። የተረሱኝ ብዙ ነገሮች እንዳሉ ባቅም እህት እንደሌለኝ ግን ተነግሮኛል።
እሺ፣ እሷ ማነች? ሄሊ፣ ያለሽበትን ችግር በግልጽ ንገሪኝ። ጥሩ ሁኔታ ላይ አይደለም ያለሁት። እየተጎዳሁ ነው። እንደምትመለሺ ነግረሽኝ ነበር የሄድሽው። ታውቂያለሽ፣ እናትሽ ካላንቺ መኖር ከብዷት ገዳም ገብታለች።
እባክሽ ስምሽን ስለቀየርሽ ማንነትሽን መቀየር አትችይም። አውቃለሁ። እንኳንም በሕይወት ኖረሽ ብትሞቺ እንኳን ካላንቺ አግብቶ የመኖር ህልም የለኝም። አግቢኝ እያልኩሽ አይደለም። ለእኔ በሕይወት መኖርሽ ራሱ በቂ ነው እያልኩሽ ያለሁት ቢያንስ እኔና እናትሽ ዓይንሽን እያየን እንኖር።
እኔ ግራ እየገባኝ ነው። እኔ ማን ነኝ? ለምንድን ነው ያለፈ ታሪኬን ማስታወስ የማልችለው? እናት እንዳለኝ አንተም በእኔ ህይወት ውስጥ እንዳለ ፈጽሞ አላውቅም።
ሄሊ፣ ያለሽበት ሁኔታ ያሳስበኛል። እንዳልኩሽ የአንቺ መኖር የሚያስፈልጋቸው ሰዎች አሉ። አንቺ ግን ካለፈ ታሪክሽ ጋር ጠፍተሻል። በቃ የነገርኩሽን ሁሉ እርሺው። እንደ አዲስ እንደተወለድሽ አስቢው። ከዚህ በኋላ አዲስ ጓደኞች ነን። እስከ ወዲያኛው እኮ አጥቼሽ ነበር። ይህን ሻርፕ ታስታውሻዋለሽ?
አይ፣ ያዘው፣ ማስታወሻ ይሁን።
ከዚህ በኋላ እኮ እኔና አንቺ የልብ ጓደኞች ነን፣ አንለያይም። ሁሌም እንገናኛለን። ደግሞ ማስታወሻ የሚሰጠው ድጋሚ የማታገኘው ሰው ሲሆን ነው።
ሁሌ ስለማትለየኝ ጓደኛዬ ስለሆንክ አመሰግናለሁ።
ድርጅቱ የሚሰጠኝን የስራ እድገት በተመለከተ ስልጠና ልወስድ ነው የምሄደው።
ስልጠናው ብዙ ያቆያል እንዴ?
አያቆይም። ለማንኛውም እስክመለስ ድረስ የመስኩን ሰራተኞች አደራ። አዲስ አበባ አብረሽኝ እንደምትሄጂ ሰምተሽ ይሆን ደስታው?
ኧረ እኔ አልሄድም።
ሳባ፣ እኔ ደግሞ ጥዬሽ ልሄድ አልችልም። ምን ነው?
ኧረ እኔ አልሄድም። እዚህ መሆን ይሻለኛል። ደግሞ እኮ እዝራ አለ። ሻይ ቅጠል እርሻው አልሄድም። እዚህ መሆን ይሻለኛል።
እሺ አይክፋሽ። እኔ እስክመለስ ድረስ ግን ብቻሽን የትም እንዳትሄጂ። ከሄድሽም ከእዝራ ጋር ይሆናል። ይኸውልሽ ለእኔ ስትይ ብቻ ሳይሆን ለራስሽም ስትይ ያልኩሽን አድርጊ።
እሺ።
ጸጉርሽ ምንድን ነው?
እያበጠርኩ እያለ አንተ ጋር መምጣት ፈለግኩና መጣሁ።
ደግሞ በሰዎች መሀል እንዳንገናኝ ተባብለን አልነበር? አሁን ሰው መሆን ቢያይንስ?
ፈራህ እንዴ?
አይ ተደብቀን እንጂ ሁለታችንም በግልጽ ለመገናኘት አንፈልግም ነበር።
አይ አይዞ አትፍራ። ሰሞን የለም፣ ለተወሰነ ቀን ወደ አዲስ አበባ ሄዷል።
የለም።
አንተ ጓደኛዬ ከሆንክ ጀምሮ በጣም ደስተኛ ነኝ።
እሺ፣ ደግሞ ጸጉርሽን ተሰሪ።
ለምን አንተ አትሰራኝም?
የማልችል መስሎሽ ነው? ነይ ልስራሽ። ግን የምችለው ጉንጉን ብቻ ነው። አሁን ጸጉርሽን ሰርቼሽ ከጨረስኩ በኋላ አንድ ስጦታ አዘጋጅቼልሻለሁ።
ማስታወሻ አይደለም አይደል?
ስጦታ ነው። ቆይ እንጂ እንዴ!
አይ አሁን ስጠኝ።
ለጊዜው ከዚህ የተሻለ ስጦታ አጣሁ።
አመሰግናለሁ። እሺ። ግን እኔ የወርቅ ሐብል አልወድም። የብር ሐብል እንደምወድ በምን አወክ?
ሳባዬ፣ እኔ እኮ በህይወት የምኖረው ላንቺ ብዬ ነው።
የብር ሐብል እንደምወድ ያወቀው መቼ ነው? እኔ ሄለን የምትላት ሚስት ነበርኩ አይደል?
ተይው በቃ ያለፈውን ታሪክሽን እርሺው።
በእኔ ህይወት የምትኖረው እንዳልከኝ ለእኔ ስትል ነው? ለምን ጠራጠራለሁ? እኔ እኮ ረስቻለሁ። ላስታውስ ደግሞ አልችልም። አንተ ግን ለእኔ ስትል ትኖራለህ።
ሳባ፣ አንቺ እሱ ብቻ ነበርሽ። ለንግግር ይቅርታ። አንቺ ያለፈ ታሪክሽን ለማስታወስ ስትይ እየበደልሽው ነው። በጣም ራስ ወዳድ ነሽ። ደግመሽ እሱን ማፍቀር ባትችይስ? እሱን ትተሽ ሌላ ብታገቢስ? አያሳዝንሽም? ከሰማሽኝ አንድ ነገር ልንገርሽ። ወይ ተስፋ አስቆርጪው፣ ወይ እስክታስታውሺው አትጠብቂ። አብረሽ ሁኚ። ለአንድ ቀን ተለይቶሽ አያውቅም ነበር። ለአንድ ቀን ሁሌም ሲጠብቅሽ እየኖረ እኮ ነው። ደግሞ ወደ እሱ ህይወት ውስጥ በደንብ ስትገቢ ብዙ ነገሮችን ታስታውሽ ይሆናል።
ረስታኛለች ብለህ ስላልተውከኝ በጣም አመሰግናለሁ። እሺ።
እባክሽ እንደዚህ አትበይ እሺ።
ሰላም ነው?
እግዚአብሔር ይመስገን።
እባክሽ አግቢኝ።
አውቃለሁ ይሄ ያንተ ህልም ብቻ ሊመስልህ ይችላል። አሁን ግን ያንተ ህልም ብቻ አይደለም። በእኔ ህይወት ትናንትናን አላስታውሳትም። ዛሬ ግን አንተ ስላለህ ትናንትናን አለማስታወሴ አያስጨንቀኝም። የኔም ህልም ያንተ ብቻ የሚመስለውን ህልም መኖር ነው እና አግባኝ።
ግን እኮ ቀለበቱ የዘንባባ ስለሆነ ይደርቃል።
በሚደርቀው የዘንባባ ቀለበት ውስጥ የሚለመልም ፍቅር አለ። በቃ ሁሉም ነገር በእኔና አንቺ ስሜት ውስጥ ይጸድቃል እንጂ አይጠወልግም።
እኔ ባዶነት ይሰማኝ ነበር። አሁን ግን እግዚአብሔር ይመስገን አንተን ሰጥቶኛል። ሁሌም አብረኸኝ እንድትሆን እፈልጋለሁ። ዳኒ።
ወይ።
እወድሃለሁ።
ይቺ ልጅ በተደጋጋሚ ከዳንኤል ጋር ታይታለች የሚባለው እውነት ነው?
አይ፣ አይመስለኝም።
አንተና እሷን ከእሱ ጋር ያያችሁ ሰው ነው የነገረኝ። እየዋሸኝ እንደሆነ አውቃለሁ።
ኧረ እኔ ሲገናኙ።
አሁንም እየዋሸኝ ነው። የበላህበትን ቤት አስደፍረሃል። አንተ ካሳደጉት ውሻ አትሻልም። እውነት ለዋልኩልህ ውለታ መልስ ክህደት ከሆነ ነፍስን ከስጋ ነው ማካክዳት።
Hello።
እስከ ነገ ይህን ቦታ ጥለህ ካልወጣ እመነኝ እገልሃለሁ።
ልትገለኝ ትችላለህ። ነገር ግን በሕይወት እያለሁ ለእኔ ብቻ የተፈጠረችን ሴት ልትነጥቀኝ አትችልም።
ቆይ አንተ ማን ነህ?
ይህን እኮ መጠየቅ ያለብኝ እኔ ነኝ። አንተ ራስህ ማን ነህ?
የኔን ማንነት ስመጣ አሳይሃለሁ። ጠብቀኝ።
እሱን ጥዬ መሄድ አልችልም። ሂዱ እናንተ በቃ።
እንግዲያውስ አልሄድም። ግቡ። እንኳን በሰላም ለቤትሽ አበቃሽ። ግቡ።
ቅዳላት እንጂ።
አዎ፣ እሷ ይቅርባት። ዛሬ ተመርምራ የ2 ወር እርጉዝ መሆኗ ተነግሮናል።
በጣም ደስ ይላል።
በጣም።
እንኳን ደስ አላችሁ።
ስለዚህ በእኔም በሚስቴም በልጄም ስም ለአንተም ክብር cheers።
ዝም ብለህ ግባ። ዝም ብለህ ግባ አልኩህ።
ማነሽ?
ዳኒ፣ ሄለን ነኝ።
ሳባ፣ እየቀለድሽብኝ ነው?
ምን ሆነብኛል ዳኒ? ሄለን እኮ ነኝ። አልናፈኩም? ብዙ ጊዜያችን እኮ ነው ከተገናኘን። ምን ሆነብኛል? አላመንከኝም እንዴ? ወድጄ እኮ አይደለም። ሽፍቶቹ አንድም ቀን ሳላስብ ውዬ አላውቅም። ስልክ እንኳን መደወል አልችልም። ጨለማ ውስጥ እኮ ነበርኩኝ። እሺ ምንድን ነው የሆንከው?
እኔ እኮ ሳቅፍሽ ነው የኖርኩት። ከተለየሽኝ ጊዜ ጀምሮ እስከ ዛሬ ድረስ አብረሽኝ ነሽ።
አዎ፣ የሳባም እናት እሷው ነች። ግን ሌላ ልጅ እንዳላት አናውቅም ነበር።
እናቴ አንድም ቀን መንታ እህት እንዳለኝ ነግራኝ አታውቅም ነበር።
አባታችን በጣም ክፉ ሰው ነበር። ብዙ ሴቶችን ያገባል። ግን የሚያገባው ልጅ ወልደውለት እንዲወጡ ብቻ ነው። አበበችም ልጇን እንደማይሰጣት ስለምታውቅ ገና ሳትወልድ አደራ ትለኝ ነበር። ምክንያቱም ልጆቻቸውን እንጂ እነሱን አይፈልግም። ምናልባት ከዚህ ጋር የተያያዘ ሊሆን ይችላል የእናትሽ ሚስጥር።
እሺ፣ አባታችን የት ነው ያለው?
ገድዬዋለሁ። እናቴን እንደገደለብኝ ሳውቅ እሱን ገድዬ እንደ ባሪያ ያሳደጓትን ሳባን ብቻ ወዳት ስለነበር እሷን ይዤ ጠፋሁ። የእሱ ዘመዶች እኔና ሳባን ሊበቀሉን ይፈልጋሉ። ሳባን ከምትማርበት አዳሪ ትምህርት ቤት ስትወጣ አግኝተው አደጋ አድርሰውባት በድንገት ተረፈች።
በቃ መድኃኒቷን ወስዳለች። የማይሻላት ከሆነ ወደ ሆስፒታል ውሰዷት። አሁን ሄለን ማግኘት ትፈልጋለች።
እስከ ዛሬ ድረስ አንቺን የመሰለች እህት እያለችኝ ነው ለብቻዬ እህት እንደሌለኝ ያደግኩት።
እውነት አንድም ቀን መንታ እህት እንዳለኝ ተነግሮኝ አያውቅም።
አይዞሽ፣ በእኛ ህይወት ውስጥ አጋጣሚ እንደዚህ ሆነ። የሆነውን ነገር ሁሉ እንርሳው። አሁን ተገናኝተናል። ቢያንስ ዓይንሽን አይቼዋለሁ።
በድዬሻለሁ።
አውቀሽ ነው እንደ በደልሽኝ? እንዳልኩሽ በእኛ ህይወት ውስጥ አጋጣሚ እንደዚህ ሆነ። ማንንም ልወቅስ፣ ማንንም ልከስ አልችልም።
መነኩሴ እኮ ደብር የለውም። ምናልባት እሳቸው የገቡበትን ገዳም ቀይረው ይሆናል። ስለዚህ አትልፊ።
አባ፣ እሳቸውን ማግኘት ግድ ነው።
እሺ፣
እንዲያውስ ወለተ ማርያም ተክለ ሃይማኖት ገዳም እንዳሉ አውቃለሁ። ነገር ግን ወጥተውም ሊሆን ይችላል።
እናንተ እግዚአብሔርን የተጠጋን ሰው ልብ ለማሸበር ነው እንዴ የመጣችሁት? እሳቸው እግዚአብሔር መርጧቸው እግዚአብሔርን የሚያገለግሉ እናት ናቸው። አሁን ቤተክርስቲያኒቷን ሳሙና ወደ ሀገራችሁ ሂዱ።
እማ።
መንታ እንደተወለደልህ ታውቋል።
አላወቅም። ምጥ ላይ እንደሆንሽ ነው ለሰው የላኩበት።
እየመጣ ነው እንዴ?
አዎ። ምን ነው?
እባክሽን እሱ ከመጣ ልጆቼን ወስዶ እኔን ያባርረኛል።
ታዲያ እኔ ምን ላድርግ?
ልጆቼን ይዤ ልጥፋ።
እሱ ጨካኝ እንደሆነ እያወቅሽ ለእኔም እንደማይመለስ ታውቂያለሽ። እንዳስጠፋሁሽ ቢያውቅ ዝም የሚለኝ ይመስልሻል?
እባክሽ የወላድ መሃን አታርጊ። እባክሽ እንደዛ።
ባይሆን አንድ ነገር ልተባበርሽ፣ አንዷን ውሰጃት።
እንዴት ብዬ አንዷንስ ለማን ጥዬ?
እሳቸው ናቸው እየመጡ ነው። ወስኜ።
እሺ አንዷን ደብቂ።
ሴት ነች እንዴ?
አዎን።
እኔ ደግሞ ወንድ ወለደች ብዬ ጥይቴን ሳባክን ይቺ እርኩስ ያለመደብኝን ሴት ወለደች። ብትሆንም ትሁን ዘሬ ነች። የወንዶች አሽከር አደርጋታለሁ።
እባክህ ስለፈጠረ ልጄን ስጠኝ።
ልጄን እንዳትይ። ከዚህ በኋላ ካየሁሽ በሕይወትሽ ፍረጅ፣ እገላግልሻለሁ። እኚህ ሴቶች ወይ ባሪያ ሆነው አሊያም ካፈር በታች ሆነው ማየት ነው የሚሻው። ወጣትነቴን በስቃይ ያሳለፍኩት በእናንተ ነው። በይ ያዥና ተከተል።
እንዴት ብዬ ልንገርሽ? እግዚአብሔርን ደስተኛ ሆኜ ያገለገልኩበት ጊዜ የለም። እኔ እኮ እናትሽ አይደለሁም
እንደሱ አትበይ።
እላለሁ። እኔ ጨካኝ ነኝ እላለሁ።
አይደለሽም።
በማህፀን አቅፌ በእጄ ያልዳበስኩሽ ጨካኝ ነኝ። ከእህትሽ ነጥዬ ያኖርኩሽ ጨካኝ ነኝ። እኔ ጨካኝ ነኝ እላለሁ። እኔ ጨካኝ ነኝ እላለሁ።
አባታችንን አይደለም አንድ ጊዜ 10 ጊዜ በገለው ማድረግ።
እኔም እስከ ዛሬ ስላልተረዳሁህ ይቅርታ።
ሁለታችንም የራሳችንን እውነት ስንከተል ተገፋፍተናል። ለእኔ አትጨነቅ። ስላስቀየምኩ ይቅርታ።
እማ ሆይ፣ አሁን መወሰን አለብዎት።
ልጆቼ እንዳታውቁ ይህን ሁሉ በቸርነቱ ላደረገልን አምላክ እያመሰገንኩት ብኖር በቸርነቱ አይደል እናንተን ያየሁት።
እና አብረሽን አትሄጂም ማለት ነው?
ከእግዚአብሔር እቅፍ ውስጥ ነኝ።
እሺ ቀፊኛ ሳሚኝ።
በአቅፍሽ በስምሽ ደስ ይለኛል። ገና አንቺን ሳቅፍሽ እግዚአብሔር እቅፍ ውስጥ መውጣት ያምረኛል።
እኛም ብትከተይ ምን ትሆኛለሽ? ንገሪኝ። እኛም ብትከተይ ምን ትሆኛለሽ? ንገሪኝ። ልታባብሪኝ ነው እንዴ እናንተ? ቆይ እሺ እኔ የኔ ልጃችሁ ሄለን ነኝ፣ የሞተችዋ ልጅሽ። አውቀሽኛል? አንቺም አትፈልጊኝም። አንቺም እንቆያለን። ለምንድን ነው የማንሄደው? እንቆያለን።
እኔ ወደዚህ ስመጣ የላከኝና ያስመለጠኝ መጀመሪያ የደፈረኝ ሽፍታ ነበር። አሸንፌው ነበር። በቃ ሂጂ ያለው። እናም ሲልከኝ እኔን የቀየርሽኝ ሴት አንቺ ነሽ። በእርግጥ አንድም ቀን ሰው ገድዬ አላውቅም። ሽፍታ የሚሆንኩት ወድጄ አይደለም። ካመንሽኝ አንድ ቀን መጥተሽ ልጄን አሳየኝ ብሎኝ ነበር። እኔ ከእንግዲህ የኖርኩለት ፍቅር ሳይሆን የልጅ አባት ሚስት ነኝ። ልቤ ፈልጎ ሳይሆን እግሬ ተገዶ ወደ ገባበት ቤት ሄዳለሁ።
ምን እንደምልሽ አላውቅም። ሁሉም ነገር ባዶ ሆኖብኛል።
እግዚአብሔር በእኔም በአንተም በሰባብ ላይ የሚፈርድ ይሄ ልባችንን ስንከተል የደረስንበት ቦታ ነው።
ዳኒ፣ በሆነው ነገር ሁሉ ራስን እንዳትወቅስ። የኔን ዓለም ከሌላ ያዘና ያንተንም ፍቅር ከምወዳት እህቴ ጋር ለዘላለም ያኖረው። እንዴት ብዬ እንደምናገር አላውቅም። እኔ ነኝ ወደ እናንተ ህይወት ውስጥ የገባሁት። እኔ እወጣለሁ። እህቴ በጣም ደስ ብሎኛል። እንዳንቺ አይነት በጣም የምትወደኝ እህት ስላለችኝ። ግን በእኔ ልብ ውስጥ ያለው የዳኒ ፍቅሩ ብቻ ነው። በአንቺ ውስጥ ግን የዳኒ ፍቅሩ ብቻ ሳይሆን ደሙም አለ። ስለዚህ ዳኒ የተፈጠረው ለአንቺ ነው ማለት ነው፣ ለእኔ አይደለም።
ለካስ ሁለት እግር
እወድሻለሁ።
ሁለት መንታ ናቸው ዓለሜ ዓለሜ ስከተል የጎበኘዋቸው።
የኔ የሳባ እና የሄለን ህይወት ልክ እንደዚህ ጸጉር ጉንጉን ጥልፍልፍ ነበር። ዳግም ላንገናኝ የታተመውን መጽሐፏን ማስታወሻ ሰጥታን ሄደችው። በቃ ይከፋኛል። ከደመናው በላይ ከሚለው መጽሐፏ ይህንን ክፍል ደጋግሜ አንብቤዋለሁ። እንዲህ ይላል። እነሱ ሰው መሆናቸውን ረስተው ራሳቸውን ያነገሱ ከፈጣሪ መብለጥ የፈለጉ ጌቶች መሆን ሽተዋል። የፈጠረውን ገለዋል። ያበጇት ቀዳዳ ከፈጠረልን ዓለም በልጦባቸው ሰፍቷቸው እየኖሩ ነው። እኛን ግን አያውቁንም። ብንሞት ሀገራችን በሰማይ ነው፣ ብንኖር ሀገራችን በጊዮን ነው። በፈጠርናት ሳይሆን በፈጠረልን ዓለም ውስጥ የከለለን ደመና ቀን ደርሶ እስኪገለጥልን እየሞትን በሰማይ እያለን በጊዮን አለን። እኛ በደላቸውን ይቅር እያልን ከታገሰው ዝም ካለው ከማይረሳን ከእግዚአብሔር ጋር አለን። እኛ ይቅር እንድንባል ይቅር የምንል ሕዝቦች ነንና የበደሉንን ሁሉ በምድር ይቅር ብለናቸዋል። እናንተ ጋር ካለው ጎራዴ በላይ እኛ ጋር ያለው ይቅርታና ሁላችንም ጋር ያለው እግዚአብሔር ይበልጣል።